ትግራይና ዩክሬን የተዛባው የዓለም እይታም፣ የምዕራባውያን የራሳቸው ሚዲያዎች ይዘውት እየወጡት ያለው ትንታኔ ዓለም ለዩክሬን የሰጠችውን ትኩረት ለትግራይ እንዳልሰጠች ያመላክታሉ። አንድ ቢቢሲ ላይ የወጣ ዘገባ ስለ ጉዳዩ ሲተነትን በጆርጅ ኦርዌል ጥቅስ ይጀምራል። ሁላችንም እኩል ነን፣ ጥቂቶች ግን የበለጠ እኩል ናቸው ይላል እንደ መንደርደሪያ የተጠቀመበት ሐሳብ። ሰላም ጤና ይስጥልኝ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ በዛሬ ትንታኔያችን ከባለፈ የቀጠለውን በትግራይ እና ዩክሬን ያለው የተዛባው የዓለም እይታ እንዳስሳለን። እንድትከታተሉን ጋብዘናችኋል። ምዕራባውያኑ የዩክሬንን ጉዳይ ለመፍታት የነበራቸው ፍጥነት ያሳዩት ትኩረት ከትግራይ ያነሰ ሆኖ ተገኝቷል። የፍጥነትም የትኩረትም ልዩነት የነበረው ግን በዩክሬን ጦርነት የደረሰው ሰብአዊ ቀውስ ከትግራዩ ጦርነት የከፋ ስለሆነ አይደለም። የከፋ ከሆነስ የሚከፋው በትግራይ ጦርነት የደረሰው ሰብአዊ ቀውስ ነው። ነገር ግን ምዕራባውያኑ እንደ ዩክሬኑ ለትግራይ የሰጡት ትኩረት አነስተኛ መሆኑ ብዙዎችን ለትዝብት የዳረገ ጉዳይ ነው። አንዳንዶች እነዚህ መነሻ አለፍ ብለው ጉዳዩ ዘረኝነት አለበት ወደሚል አቋም እስከ መድረስ ደርሷል። የሆነ ሆኖ ግን ወሳኝ ጥያቄዎችን ማንሳት አስፈላጊ ነው። የዩክሬንና ትግራይን ጉዳይ ዓለም እየተመለከተው ያለው እንዴት ነው? ከዘረኝነት አንጻር የዩክሬን ጉዳይ ልዩነቱ መሃል ላይ ዘረኝነት መኖርን የሚናገሩ ወገኖች አሉ። ለምሳሌ ዘ ኦብዘርቨር የተባለ ድረገጽ ጉዳዩ ዘር መስመር ወይም color line መስመር ይለዋል። መስመሩ ደግሞ በአንድ በኩል ነጭ ዞማ ጸጉር፣ በሌላ በኩል ደግሞ ጥቁር በሚሉ ጎራዎች ተከፋፍለዋል። አንዳንዶቹ በትዝብታቸው እንደተናገሩት በዩክሬኑ ጦርነት ላይ ቅድሚያ ለነጭ ስደተኞች ትኩረት ሲሰጥ ጥቁሮች የመሰደድም እድሉ ተነፍጓቸዋል ይላል። ሌላው ቀርቶ ስደተኞቹ በነጭ በጥቁር መከፋፈላቸው ዘረኝነት በዩክሬኑ ጦርነት ደማቅ የቀለም መስመር ማስመሩ ታዝበው እንድንታዘብላቸው የሚጠይቁ ወገኖችም ይናገራሉ። ሌላው ቀርቶ የዩክሬኑ ጦርነት ከጥቁርም አልፎ አረቦችንም ነካክቷል። እነዚህ ዩክሬናውያን እንጂ ከመካከለኛው ምስራቅ የተሰደዱ ወይንም ከሰሜን አፍሪካ የተፈናቀሉ አይደሉም። እነዚህ አውሮፓዊ ነጮች ናቸው በሚል በሚዲያዎቻቸው የተናፈሰውን ወሬ የሰሙ አንድ ታዛቢ መስመሩ ከጥቁር አልፎ አረብንም የነካ መሆኑን ያስረዳሉ። ይህ ዘረኝነት ከዛም አልፎ በትግራይም ላይ መንጸባረቁን አውቀናል ይላሉ አንድ በኦብዘርቨር የተባለ ድረገጽ ትዝብታቸውን ያጋሩ ጸሐፊ። የትግራይ ጦርነት ለ2 ዓመታት የትግራይን ሕዝብ በከበባ አፍኖ የሚላስ የሚቀመስ አሳጥቶ ባለበት ወቅት ምንም ያልተባለ ለዩክሬን ግን ረብጣ ዶላር እየወጣ ነው ይላሉ። በዚህም የአውሮፓ ህብረት ባለስልጣናት ባሰባሰቡት የገንዘብ መጠን እስካሁን ዩክሬን 9 ቢሊዮን ዩሮ ተዋጥቶላታል። በአንጻሩ ለትግራይ ግን እርዳታ እንኳን በአግባቡ ማዳረስ አልተቻለም። ይባስ ብሎ የብሪጣንያ መንግስት አፍሪካውያን ስደተኞች ወደ ሩዋንዳ ለመላክ መወሰኑ የእንግሊዝ ጉዳይ የዩክሬን ነጭ ስደተኞች ለመቀበልና እነኚህ አፍሪካውያን ስደተኞች ግን ምንም ያህል ከባድ ህይወት ውስጥ ቢሆንም መስዋዕት ከመሆን አለመቅረታቸው ሌላ የዘረኝነቱ ጫፍ ማሳያ መሆኑ ያስገነዝባል ይላል። የእንግሊዝ ውሳኔ የአንግሊካን ቤተክርስቲያን ሊቀ ጳጳስ ጀስቲን ዌልቢ ለትንሣኤ በዓል በሰጡት ቡራኬ ላይ ከእግዚአብሔር ጋር የተጻረረ ውሳኔ በማለት የመንግስታቸውን ውሳኔ ሲቃወሙ፣ ጳጳሱ ክርስትና የሃይማኖት ተከታይዋ እንግሊዝ ኃላፊነቷን ወደ ሌላ ሀገር ማስተላለፏ ተቀባይነት የለውም ሲሉ፣ የሀገሪቱ መንግስት ግን ጳጳሱ የውሳኔውን ዓላማም በትክክል አልተረዳም በማለት ምላሽ ሲሰጥ ውስጡ የዘረኝነት ይዘት መኖሩ መግለጽ አለመፈለጋቸው ያሳያል። እነዚህንና መሰል ጉዳዮችን ካየን በትግራይና በዩክሬን የተሰመረው ዘር መስመር ደማቅ መሆኑን እንረዳለን። ለጉዳዩ ትኩረት የሰጡት ተንታኞች ዩክሬንና የሩሲያ ጦርነት ዛሬ የተጀመረ ዩክሬንም ለብቻዋ የምታደርገው አይደለም ይላሉ። ጦርነቱ እንደ ወደ ኋላ ጎትተው ወደ ቀዝቃዛው የዓለም ጦርነት የሚሰዱት እነዚህ ወገኖች ከዩክሬንም ጀርባ በቀጠናው የስትራቴጂም የኢኮኖሚም ጥቅም ያላቸው ሌሎች ምዕራባውያን ሀገራት መኖራቸውን ይናገራሉ። ስለዚህ ጦርነቱ ታሪካዊ እንጂ አዲስ ጉዳይ አለመሆኑን አብራርተው ፖለቲካዊ መነሻዎች እንዳሉት ነው የሚነገረው። የመጀመሪያው ጉዳይ ጦርነቱ የአይዲዮሎጂ ጦርነት መሆኑን ከግምት አስገብሉን የሚሉ ወገኖች፣ ይሄ ደግሞ ከቀዝቃዛው ጦርነት ጋር የሚገናኝ ሊበራል ነን ብለው የሚያምኑት አሜሪካና አጋሮቿ የሶሻሊስቱ ጎራ እየሸረሸረ በመሄድ ለማጥፋት የሚቋምጡበት ጦርነት እንደሆነ ይናገራሉ። በዚህም አሜሪካ የኔቶን የበላይነት የምትገነባበት፣ አውሮፓውያንም ድንበራቸው እስከ ዩክሬን ለመለጠጥ የሚዋጉበት ጦርነት ነው ይላሉ። ዩክሬን ለአሜሪካም ለአውሮፓም የስትራቴጂ ጠቀሜታ ያላት ሀገር የመሆኗ ያህል በትግራዩ ጦርነት ከተፈጠረው ሰብአዊ ቀውስ ይልቅ ስትራቴጂ ፍላጎታቸው ይበልጥባቸዋል ነው የሚባለው። በዚህም የተነሳ የዩክሬን የትግራይ ጦርነት በምዕራባውያን በተለያየ መነጽር እንዲታይ ያደረገው ጦርነቱ ያስከተለው ሰብአዊ ቀውስ አይደለም። ዩክሬን የአውሮፓን ግዛት ማስፋፊያ፣ የኔቶን የበላይነት ማስጠበቂያ ድንበር በመሆን ባላት የስትራቴጂ ጠቀሜታ ከትግራዩ በተለየ መልኩ እንድትታይ አድርጓታል የሚሉ ወገኖችም ብዙ ናቸው።
ስለዚህ ይላሉ እነዚህ አስተያየት ሰጪዎች፣ ጦርነት ያደረሰው ቀውስ በትግራይ የከፋ ቢሆንም ዩክሬን ላይ ትኩረት ማድረጉ ለምዕራባውያኑ የስትራቴጂ ጉዳይ እንጂ ሰብአዊ አይደለም ይላሉ። በትግራይ ጉዳይ ላይ ዓለም ያደረገውን ጥረትም ማድነቅ አስፈላጊ ነው። ሰሞኑን የተባበሩት መንግስታት ድርጅት በኢትዮጵያ ያለው ሰብአዊ ቀውስ ለማጣራት ላቋቋመው ኮሚቴ በጀት አጽድቀዋል። በጀቱን የኢትዮጵያ መንግስት የተቃወመ ቢሆንም ሳይሳካለት መቅረቱ ዓለም ለጉዳዩ የሰጠውን ትኩረት ሊያሳይ ይችላል። በተመሳሳይ አሜሪካ ሁለት ኒውክሌርን የሚያህል ማዕቀብ በሩሲያ ላይ ለመጣል እየዛተች ነበር። ማዕቀቦችን ባይጸድቁም በሆነ የፖለቲካ አሰራር ውስጥ ማለፏ አንድ ነገር ነው። ነገር ግን ይህ አይበቃም የሚሉ ሰዎች በርካታ ናቸው። የትግራይ ሰብአዊ ቀውስ በትክክል ቢገባቸው ኑሮ ማዕቀቡ አያዘገይቱም ነበር ይላሉ። እነዚህ አስተያየት ሰጪዎች በሩሲያ ላይ ገና ከጅማሬው የተዥጎረጎደውን ማዕቀብ እያስታወሱም የአብይ አህመድን አስተዳደር ግን ከሚገባው በላይ ታግሰውታል ይላሉ። ለዚህ ደግሞ የኢትዮጵያ መንግስት አታላይ ባህሪ ሳያሳስታቸው እንደማይቀር ነው የሚገምቱት። የኢትዮጵያ መንግስት የሚከተለው አታላይ ዲፕሎማሲ ለተዛባው እይታ ምክንያት እንደሆነ የሚናገሩት ታዛቢዎች አብይ አህመድ በምዕራባውያኑ እርዳታ ወደ ስልጣን መምጣቱ አሁንም በምዕራባውያን ዘንድ አመኔታው ቢሸረሸርም ፈጽሞ አለመጥፋቱን መውሰድ ይቻላል ይላሉ። ተስፋው ያልጠፋው ደግሞ አብይ አህመድ የፈጠረውን ችግር ራሱ ይፈተዋል የሚል ጭላንጭል ተስፋ አድርገው ነው። በእርግጥ አሁን ሀገሪቱን ወደ እርስ በርስ ጦርነት ማስገባቱ ተስፋ ቢያስቆርጣቸውም ምዕራባውያን ችግሩ እንዲፈታ የሚፈልጉት በራሱ በአብይ አህመድ ነው። ምክንያቱም ልጃቸው ነው። አብይ ራሳቸው ያመጡት ጣጣ ስለሆነ ጣጣውን ራሳቸው ለመፍታት አብይ አህመድ ላይ ጭላንጭል ብትሆንም ተስፋ አላቸው። ይህንን እንደ እድል የወሰደው አብይ አህመድ ችግሮችን እንደሚፈታ አድርጎ ማስመሰሉ ደግሞ ምዕራባውያንን እንዲታለሉ ሲያደርጋቸው በትግራይ ጉዳይ ላይም ትኩረታቸው እንዲቀንሱ አድርጓቸዋል የሚሉ የብዙ ሰዎች አስተያየት ነው። ለዚህም የፖለቲከኞቻቸው እንደ ለውጥ ከሚያነሳቸው ሀሳቦች መካከል ጥቂቶችን ማየት እንችላለን። አብይ አህመድ ኮማንድ ፖስት አስቀርቸዋለሁ፣ የሰላምና ድርድር ኮሚሽን አቋቁሜያለሁ፣ ስንዴ ማስገባት ጀምሬያለሁ የሚሉት ማታለያዎቹ ምዕራባውያንን የትግራይ ጉዳይ በራሱ በአብይ አስተዳደር ይፈታል የሚል ተስፋ እንዲኖራቸው አድርጓቸዋል። በዚህም አሁንም ድረስ እድል እንስጠው በሚል ቀቢጸ ተስፋቸው የትግራይ ቀውስ በአነስተኛ ግምት እንዲወስዱ አድርጓቸዋል የሚሉ ብዙዎች ናቸው። ሌላው ከዚህ ጋር ተያይዞ የሚታየው የነፍጥ አቅም ነው። የሩሲያን ዘመናዊ መሳሪያዎች ቆጥሮ መጨረስ አይቻልም። ከአሜሪካ የማይተናነስ አውዳሚ መሳሪያዎች ያሏት ሩሲያ ለዩክሬን ብቻ ሳይሆን ለአሜሪካና ለአውሮፓ ስጋት መሆኑ አልቀረም። ሩሲያ ከፍተኛ የነፍጥ አቅም ያላት ሀገር ናት። ኒውክሌርን የመሳሰሉ ዘመናዊ የጦር መሳሪያ የሚያሰጋው የዩክሬንን ብቻ ሳይሆን አሜሪካንና መላው አውሮፓን ነው። በዚህም የዩክሬን ጦርነት ሰፋ ካለ ዩክሬን ላይ የሚያቆም አይደለም። አብዛኞቹ ምዕራባውያን የዩክሬን ጦርነት እየሰፋ መጥቶ ወደ ሌላኛው ሶስተኛው የዓለም ጦርነት እንዳይቀየር ስጋት አላቸው። ሩሲያም በገሚሱ መሳሪያዋን ዩክሬን ስትደበድብ፣ ገሚሱ ደግሞ ወደ አሜሪካና አውሮፓ እንዲቀሰር ማድረጉ አይቀርም። ይሄ ደግሞ ለመላው የምዕራቡ ዓለም ደህንነት ስጋት ሆኗል። ስለዚህ ወደ ራሳቸው ሊተኮስ የሚችለው መሳሪያ በዩክሬን ላይ ማስጨረስና የሩሲያን የነፍጥ አቅም ማዳከም ስለሚፈልጉ ዩክሬንን ከትግራይ በተለየ መልኩ እንዲያዩ አስገድዷቸዋል ማለት ነው። የሆነው ሆኖ በዛም ተባለ በዚህ ግን ለዓለም የተዛባ እይታ የሚሰጡት ምክንያቶች ጦርነት የፈጠሯቸውን ሰብአዊ ቀውስ መነሻ አድርገው አይደለም። ከዚህ ይልቅ የፖለቲካ ፍላጎት መነሻ የሚያደርጉ ናቸው። የትግራይ ጦርነት የፈጠረው ሰብአዊ ቀውስ ከሁሉም የከፋ መሆኑን የተዛባ እይታ አይቀይረውም። የዩክሬናውያን በወታደራዊም በሲቪል መስኩም በምዕራባውያን የሚደረግላቸው እርዳታ በገፍ እያገኙ ነው። አብዛኛውን ሰብአዊ እርዳታ በገፍ የሚያገኘው የዩክሬን ሕዝብ መውጫ ቀዳዳ ተከፍቶለት ወደ ፈለገው ሀገር ይሰደዳል። የትግራይ ሕዝብ ግን መንገድ ተዘግቶበት፣ ዙሪያ ገባውን ታጥሮበት፣ የእርዳታ እህል ተከልክሎ በሞትና በሕይወት መካከል እየኖረ ይገኛል። ሌላው ሰብአዊ ቀውስ ቀርቶ በዚህ እንኳን ካየነው ለትግራይ የተሰጠው ትኩረት የሚያስተዛዝብ ሆኖ ነው የተገኘው። ስለተከታተላችሁን እናመሰግናለን። ቸር ሰንብቱልን።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐንኡና መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋረ።
ሰጋ ሰጋ።
እምቢ፣ ኣነስ ኣይግዛእን እየ። እምቢ፣ ኣነስ ኣይስኮንን እየ። እምቢ፣ ኣነስ ኣይብርከኽን።